ክርስቲያን መሄድ የጀመርኩት በልጅነቴ ነበር። ቤተ ክርስቲያን መከታተል ከመጀመሬ በፊት በብዙ በሽታዎች እሰቃይ ነበር። ሁሉም አይነት ሕክምና የተደረገልኝ ቢሆንም ነገር ግን ልፈወስ አልቻልኩም ነበር። እናቴ ቤተ ክርስቲያን እንድሄድ አደረገችና ደቡብ ኮሪያ ውስጥ የምትገኝ ትንሽ መንደር ውስጥ ያለች አንዲት ቤተ ክርስቲያን መሄድ ጀመርኩ። ወደ ቤተ ክርስቲያን ሄድኩና እንዲህ ጸለይኩ። ኢየሱስ እባክህ ከበሽታዎች ፈውሰኝ፣ አንተን ካመንኩ እንደምትባርከኝ ከፓስተሬ ሰምቻለሁ። አንድ ቀን ኢየሱስ በሽታዬን ሙሉ በሙሉ አጠበልኝና ቤተ ክርስቲያን በጉጉት መከታተል ጀመርኩ። ሳድግ ድሆችን ለማገልገልና ለአገራት ለመጸለይ ወሰንኩ። በ19 ዓመቴ በዓመቱ በመጀመሪያው ቀን ከጥቂት የቤተ ክርስቲያን አባላት ጋር ሆነን ለመጾምና ለመጸለይ ወደ አንድ ተራራ ወጣን። ከባድ በረዶ ይጥል ነበር። በረዶ ተቆልሎ ነበር። ከትልቅ አለት ቀጥሎ ያለው ተራራ ላይ ለመጸለይ ወጣን። ለአገሬ፣ ለሕዝቡ፣ ለማያምኑ ቤተሰቦች አባላትና ስለ ወደፊቱ ሕይወቴ እጅግ እስኪመሽ ድረስ ጸለይኩ። ድንገት በመጽሐፍ ቅዱስ ውስጥ አብርሃምና ሙሴ የሰሙትን አይነት ነጎድጓድ ድምፅ ሰማሁ። የኔ ውድ ልጅ፣ የኔ አገልጋይ እንድትሆኝና በመላው ዓለም እንድትሰብኪ ጠርቼሻለሁ። ስለዚህ በጸሎት ራስሽን አዘጋጂ። በዚያ ምሽት እነዚህን ቃላት 3 ጊዜ ሰማሁ። ከተራራው ስንወርድ መንፈሳዊ ዓይኖች የተከፈቱና ሁለት ረጃጅም መልአኮች የተራራውን መውረጃ መንገድ ሲመሩን አየሁ። ጦሮች ይዘው በዚህ መንገድ ነይ እያሉ አጅበውን ነበር። ተገርሜ አጠገብ ያሉት ሰዎች እያዩአቸው እንደሆን ጠየቅኳቸው። ነገር ግን ይህን ክስተት እመለከት የነበርኩት እኔ ብቻ ነበርኩ። ስለዚህ ከዚያ ጊዜ ጀምሮ መጸለይ ስጀምር መንፈስ ቅዱስ በጆሮዬ እንዲህ ይናገረኛል። ከአሁን ጀምሮ በየቀኑ ከ8 ሰዓታት እስከ 10 ሰዓታት ያህል መጸለይ ያስፈልግሻል። በጸሎት ካልተዘጋጀሽ በዓለም ዙሪያ ሰዎችን ለማዳን ልጠቀምብሽ አልችልም። ስለዚህ ለጸሎት በምንበረከክበት ጊዜ ሁሉ መንፈስ ቅዱስ እንዲህ ይናገረኛል። የጌታ አገልጋይ ከመሆንሽ በፊት ያለማቋረጥ መጸለይና ቅን ሰው መሆን አለብሽ። በአንቺ ባልሆነ በማንኛውም ነገር መፈተን የለብሽም። የአንቺ ያልሆነ አንዲት ሳንቲም እንኳን ከመሬት አታንሺ። ድሃና የተራብሽ ብትሆኝ እንኳን ገንዘብ አትለምኚ። ነገር ግን በሰማይ ወዳለው አባትሽ በእምነት ጸልይ። ይባርክሻል፣ ይመልስልሻል፣ የሚያስፈልግሽን ሁሉ ያቀርብልሻል። እንዲህም ሲል ነገረኝ። እውነተኛ ሁኚ፣ ፈጽሞ ባፍሽ አትዋሺ፣ ትሑት ሁኚ። ፓስተር ከመሆንሽ በፊት እውነተኛ ሰው መሆን አለብሽ። የኢየሱስን ባህሪ ተከተይ። እሱን ካልመሰልሽ የሌሎችን ሕይወት ለማዳን እውነተኛ አገልጋይ መሆን አትችይም። በአካላዊ ገጽታ አትፍረጂ። ነገር ግን መንፈሳዊውን ዓለም ለማየትና ሰዎች የሚታገሉበትን መንፈሳዊ ችግሮች ለመፍታት መንፈሳዊ ዓይኖችሽን ክፈቺ። ያለ ጸሎት ሌሎችን በእውነት መውደድና መንፈሳዊ ችግሮቻቸውን መፍታት አትችይም። በኩራት እንዳትወድቂና ነገር ግን ትሑት አገልጋይ እንድትሆኚ መጸለይ አለብሽ። ወደ ጥፋት የሚመራ ገንዘብ ጣዖት እንዳይሆንብሽ በጸሎት ጊዜ ማጥፋት አለብሽ። ከተለያዩ አይነት የሃይማኖት ቡድኖች፣ የሀገራትና የዘር እስራት ነጻ መሆን ትችያለሽ። ኢየሱስ እንዲህ አለኝ፣ እኔ በቤተ ክርስቲያን ውስጥ የክርስትና ሃይማኖት ቡድኖችን ፈጽሞ አልፈጠርኩም። ነገር ግን በዓለም ላይ እጅግ ብዙ የክርስቲያን ሃይማኖት ቡድኖች አሉ። በክርስቶስ ነን ይላሉ፣ ነገር ግን በኢየሱስም ደም እስከ ማፍሰስ ድረስ ይዋጋሉ፣ እርስ በርስ ይፈራረዳሉ። ነገር ግን በእውነት ዳግም የተወለድሽ ከሆነ ኢየሱስ ክርስቶስ ያ ነው። እንዲህም አለኝ፣ በክርስቲያን ቤተ ክርስቲያኖች መካከል ያለው ግጭት ዋጋ የለውም። ውጊያው ከሥጋ ጋር አይደለም፣ ነገር ግን ልታዩ ከማትችይው ከጨለማው መንፈሳዊ ዓለም ጋር ነው። ከጨለማ መንፈሳዊ ኃይል ጋር እየተዋጋሽ መሆኑን አስታውሺ። ጠቡ በክርስቲያን ቤተ ክርስቲያኖች መካከል አይደለም፣ ነገር ግን ከክፉ ኃይላት ገዢ ጋር ነው። መንፈሳዊ ስጦታዎች ስታገኝ እንዳትለወጪ ጸልይ፣ ነገር ግን ለእግዚአብሔር ክብር መጠቀም እንድትችይባቸው ጸልይ አለኝ። ስለዚህ በየዕለቱ ከ8 እስከ 10 ሰዓታት እንድጸልይና ቲቪ እንዳላይ እግዚአብሔር ነገረኝ። ምክንያቱም ቲቪ በማይበት ጊዜ ሁሉ ሰዎች እየሞቱ ነው። ስለዚህ ቲቪ በመመልከት ጊዜ እንዳላባክንና ነገር ግን ለሰዎች እንድጸልይ እግዚአብሔር ነገረኝ። እንዲህም አለኝ፣ የወንድ ጓደኛ አይኖርሽም። ምክንያቱም ከወንድ ጓደኛ ጋር በምታጠፊው ጊዜ ሁሉ በመላው ዓለም ኢየሱስ ክርስቶስን ሳያውቁ የሚሞቱ ብዙ ሰዎች አሉ። በዚያ ፋንታ ለእነርሱ በመጸለይ ጊዜውን አሳልፊ። ስለዚህ በማልጸልይበት ጊዜ ሁሉ መንፈስ ቅዱስ እንድጸልይ ይወቅሰኛል። በምሠራው በማንኛውም ነገር ውስጥ ጣልቃ ይገባል። ስለዚህ በቀን ከ8 እስከ 10 ሰዓታት እጸልያለሁ። ከአንድ ዓመት በኋላ መንፈስ ቅዱስ እንዲህ ሲል ሰማሁት። ጊዜው ሲያልቅ መላው ዓለም በኃጢአት ይበላሻል፣ አእምሯቸው ይፈርሳል፣ ልባቸው እንደ በሰበሰ ዓሣ ይበሰብሳል፣ መንፈሳቸው ሞትና ጥልቅ እንቅልፍ ውስጥ ይወድቃሉ። የሰጠሁሽን መልእክት በዓለም ዙሪያ ያሉ ቤተ ክርስቲያናት ትሰብኪያለሽ። ዓለም ወደ ፍጻሜዋ ስትገሰግስ ብዙ ሰው በጥልቅ እንቅልፍ ውስጥ ይወድቃል፣ ጆሮቻቸው ይደፈናል። ምንም እንኳን መንፈስ ቅዱስ የመጀመሪያውን ፍቅር ሊያድስላቸው በመንፈስ ሊሞላቸውና ሊቀሰቅሳቸው ቢጮሁም ከጥልቅ እንቅልፋቸው አይነቁም። በመጨረሻዎቹ ቀናት የሚፈጸሙ ክስተቶችን ያሳየኝ ጀመር። እናም በዓለም ዙሪያ ለቤተ ክርስቲያናት እንድሰብክ ነገረኝ። በዚያኑ ጊዜ ሐዋርያው ጳውሎስ የሄደበትን ገነት አሳየኝ፣ አስፈሪውን ገሃነምንም አሳየኝ።
እንዲሁም የመንፈስ ቅዱስ ስጦታዎችም ተከተሉኝ። አጋንንት በኢየሱስ ስም ስገስጽ ለቀው ይሄዳሉ። ለካንሰር በሽተኞች ስጸልይ ይፈወሳሉ። በእነዚህ ጊዜያት መንፈስ ቅዱስ በጆሮዬ እንዲናገረኝ ነበር። አንቺ መጠቀሚያ መሳሪያ ብቻ ነሽ። አንቺ እየፈወስሽ አይደለም። ስለዚህ ትሑት መሆን አለብሽ። በራስሽ ኃይል እየተፈወሱ እንደሆኑ በማሰብ የምትኮሪ ከሆነ ልጠቀምብሽ አልችልም። ስለዚህ መጠቀሚያ መሳሪያ ብቻ መሆንሽን ማስታወስ አለብሽ። ትሑት ሁኚ። አንድ ዘላለማዊ አምላክ ብቻ አለ። ይህም ብዙ ጊዜ ይነግረኝ ነበር። ለበሽተኞች ስጸልይ ትልቅ እጅ እጆቼን ሲሸፍን አይ ነበር። ጌታ ሁሉንም አይነት በሽታዎች ይፈውስ ነበር። ብቸኛው ፈዋሽ እሱ ብቻ መሆኑን እንድታምኑ አሳስባችኋለሁ። የታመመ ሰው አለ? ሕያው አምላክን በእምነት ጠይቀው፣ በእምነት ትፈወሳለህ። ስታምን ብቻ ይፈውስሃል። የማታምን ከሆነ መስራት አይችልም። ቺሊ ሳንቲያጎ ሄጄ በነበረበት ወቅት እዚያ ያሉ ሶስት ትላልቅ ቤተ ክርስቲያናት ተጋብዤ ነበር። ለ17 ዓመታት ባልጋ ላይ ተኝቶ የነበረ አንድ ሰው ነበር። ቤተሰቦቹ በቃሬዛ አምጥተውት ነበር። ለ13 ዓመታት መራመድ የማትችል በዊልቸር ላይ ነበረች አንዲት ሴትም ነበረች። የመንግሥተ ሰማይና የሲኦል ምስክርነት ካበቃ በኋላ የንስሐ ጊዜ ነበር። ለ17 ዓመታት መራመድ የማይችለው ሰውዬ በእንባ እየጸለየ የእውነት ንስሐ ገባ። ከዚያ መንፈስ ቅዱስ ልቤን ሲነካውና እፈውሰዋለሁ ሲል ተሰማኝ። ስለዚህ እጆቼን ራሱ ላይ ጫንኩና እንዲህ አልኩት፣ እንደ ጴጥሮስ ብርና ወርቅ የለኝም፣ ነገር ግን ያለኝን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተረማመድ። በዚያ ጊዜ በእግሮቹ ቆሞ ዘለለ። ሌላኛዋ ለ13 ዓመታት በዊልቸር ላይ የነበረችው ሴት ልጇ አብራ መጥታ ነበር። እንድትራመድ ትመኝ ነበር። እንደገና ወደ ጌታ ጸለይኩ። ኢየሱስ፣ እኔ መጠቀሚያ መሳሪያ ብቻ ነኝ። እኔ በሽታ መፈወስ አልችልም። አንተ ከሠራ ግን እንደምትራመድ አምናለሁ። ጌታ ሆይ፣ ለመራመድ እጅግ ትፈልጋለች። እባክህ አንሳት። ከዚያ ዊልቸሯን ለቀቀችና መራመድና መዝለል ጀመረች። ቺሊ ውስጥ ብዙ ሰዎች የተፈወሱ ሲሆን የኢየሱስም ዝና ሳንቲያጎ ውስጥ ተሰራጨ። እንደ ፈውስ መንፈሳዊ ስጦታ ሁሉ መንፈስን የመለየት ስጦታም ተሰጠኝ። አንዳንድ ሥራዎች፣ የተወሰኑ ሰዎች መገለጥ ከአጋንንት ይሁን ወይም ከመንፈስ ቅዱስ ለመለየት ሁሉም ክርስቲያኖች መናፍስትን የመለየት ስጦታ መቀበል እንዳለባቸው ጌታ ነገረኝ። ጌታ እንዲህ አለኝ፣ በመጨረሻዎቹ ቀናት አንድ ሰው ፓስተር ይሁን ወይም ተራ አማኝ ልዩነት የለውም። ሁሉም መንፈስን የመለየት ስጦታ ያስፈልጋቸዋል። እጅግ ብዙ የውሸት መንፈሶች አሉ። ብዙ ሰዎች በውስጣቸው ሌላ ክፉ መናፍስቶች አሏቸው። የክርስቶስ ተቃዋሚ መንፈስም በዓለም ታይቷል። እነዚህ መንፈሶች የእግዚአብሔር ልጆችን ሊያታልሉና ሊያስቱ እየሞከሩ ነው አለኝ። የእግዚአብሔር ቃልና መንፈስ ቅዱስ መንፈስን ለመለየት ይረዱሃል። መንፈስን መለያው ምርጡ መንገድ መጽሐፍ ቅዱስን መጠቀም ነው። ኢየሱስ እነዚህን ስጦታዎች ሲሰጠኝ በመንፈሳዊ ስጦታዎች ላለመጥፋት ከእኔ የሚፈልጋቸው ሦስት ነገሮች ነበሩ። በመጀመሪያ ሥጋ ስለሆንን ኃጢአት የመስራት አዝማሚያ አለን። ነገር ግን ኃጢአት በሠራንበት ቅጽበት ንስሐ መግባትና በኢየሱስ ደም ላይ መደገፍ አለብን። ሁለተኛው አለማቋረጥ መጸለይ አለብን። በመጨረሻም ፈጽሞ ትዕቢተኛ መሆን የለብንም። እነዚህ ሦስት ነገሮች መርሳት የለብህም። ያለማቋረጥ ጸልይ። ኢየሱስ በመጨረሻዎቹ ቀናት ስለሚፈጸሙ ክስተቶች መንግሥተ ሰማይና ሲኦልን ያሳየኝ ጀመር። አሁን የመንግሥተ ሰማይና የሲኦልን አንዳንድ ምስክርነቶች አካፍላችኋለሁ። ሁሉንም ላካፍላችሁ አልችልም። ባለፉት 20 ዓመታት በቸርነቱ ያሳየኝን ሁሉንም ራእዮች ለማካፈል እጅግ ብዙ ናቸው። ሲኦል ውስጥ የፈላ ውሃ ያለበት ቦታ ነበርኩ። የፈላ ውሃ ውስጥ የተጠመዱ ሰዎች አየሁ። መላ አካላቸው ፍል ውሃ ውስጥ ነበር። ውሃው እጅግ ፍል ስለነበር ስጋቸው ሙሉ በሙሉ ሟምቷል። ነገር ግን መሞት አይችሉም ነበር። ከፍል ውሃ ውስጥ ለመውጣት እየታገሉ ይጮኹ ነበር። እርዳኝ፣ እርዳኝ፣ አድነኝ፣ ለአንዴ ብቻ ከዚህ አውጣኝ እያሉ ይጮኹ ነበር። በተንቀሳቀሱ ቁጥር ሁሉ እንደ እንቁራሪት ይታገሉ ነበር። ኢየሱስ እንዲህ አለኝ፣ መሬት በነበሩ ጊዜ ለቡድሃ ይሰግዱ ነበር። በፊቱ ምግብ እያዘጋጁና ለዛፎች እየሰገዱ በረከትን ይጠይቁ ነበር። ወደ ተራሮችም እየወጡ ምግብ እያዘጋጁና እየሰገዱላቸው ለቤተሰቦቻቸው በረከት ይጠይቁ ነበር። ጣዖት አምላኪዎች ነበሩ አለኝ። ሁሉንም አይነት ሰው ሰራሽ አምላኮች ያምኑ የነበሩና ሲሞቱ ፍጻሜያቸው ገሃነም ስቃይ የሆነባቸው ሰዎች ናቸው። አንድ አምላክ ብቻ አለ። እርሱ ለሚያስፈልገን ነገር ሁሉ የበረከት ምንጭ ነው። ስለዚህ ሁሉንም ጣዖታት ከልብ አስወግድ። ኦሪት ዘዳግም 5 ከ8 እስከ 9። በላይ በሰማይ ካለው፣ በታችም በምድር ካለው፣ ከምድርም በታች በውኃ ካለው የማንኛውንም ነገር የተቀረጸ ምስል ላንተ አታድርግ። እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና አትስገድላቸው፣ አታምልካቸውም። ነፍሴን ሊያድንና ዘላለማዊ ሕይወት ሊሰጥ የሚችል አንድ አምላክ ብቻ አለ። የመሬት ጣዖታት በረከትን ሊሰጡ አይችሉም። ገሃነም ውስጥ ወደሚቀጥለው ስፍራ ተወሰድኩ። በሚፋጅ የዘይት ማሰሮ ውስጥ የነበሩ ሰዎችን አየሁ። ሊቋቋሙት ከማይችሉት ሙቀት የተነሳ ወደ ላይና ወደ ታች እየዘለሉ ነበር። ኢየሱስ በጥንቃቄ እንድመለከት ነገረኝ። የሚፋጀው ዘይት እስከ ጉልበታቸው ድረስ ነበር። ራሳቸው ላይ ባለጎና አራት ቅርጽ ባርኔጣ ደፍተው ነበር። የኮሌጅ ተመራቂዎች የሚያደርጉትን አይነት። እጅግ ይፋጃል፣ እጅግ ይፋጃል እያሉ ይጮኹ ነበር። ከዛ ፊታቸው እንደ አውሬ እጅግ አስቀያሚ መሰለና በምድር ላይ እርግማን ያወርዱ ጀመር። ይሉት የነበረውን ቃል ልሸከመው አልችልም ነበር። ነገር ግን እጅግ አስፈሪ ቃላት ነበሩ። አጸያፊ ቃላትን ያፈሱ ነበር። እንዲህም ይሉ ነበር፣ መሬት እያለሁ ዳኛ ነበርኩ፣ አቃቤ ሕግ ነበርኩ፣ ጀነራል ነበርኩ፣ ፕሬዝዳንት ነበርኩ። ብዙ ሰዎች ለጉዳዮቻቸውና ለችግሮቻቸው ለእርዳታ ወደ እኔ መጥተው ረድቻቸዋለሁ። ነገር ግን ስለ ኢየሱስ ክርስቶስ ፈጽሞ አልነገሩኝም። እግዚአብሔር ማን እንደነበር ሳላውቅ ፍጻሜ በሲኦል ሆነ። እጅግ ይናደዱ ነበር። ፊታቸውን ፍም ከሰል ይመስል ነበር። ለምንድን ነው በኢየሱስ እንዳምን ያልነገራችሁኝ? ስለ ኢየሱስ ለምንድን ነው ያልነገራችሁኝ? ነገር ግን ኢየሱስን አላውቀውም ነበር። ይህ አግባብ አይደለም፣ ፍትሕ አይደለም፣ እዚህ እጅግ ይፋጃል እያሉ ለእርዳታ ይጮኹ ነበር። ኢየሱስ እንዲህ አለኝ፣ መሬት በነበሩ ጊዜ ዝና፣ ስልጣንና ኃይል ነበራቸው። ይህ ሁሉ የነበራቸው ቢሆንም ነገር ግን በእኔ አያምኑም ነበር። ደህንነትን አልተቀበሉም ነበር። ስለዚህ ፍጻሜያቸው በሲኦል ሆነ። እንዲህ አለኝ፣ ውድ ልጄ በጥንቃቄ አድምጪ። በእኔ ጸጋ ታላቅ የደህንነት በረከትን ተቀብለሻል። ነገር ግን በአካላዊ ገጽታ ወይም በማፈር ምክንያት ለማያምኑ ሰዎች ወንጌልን የማትሰብኪ ከሆነና ያ የማያምን ሰው ድንገት ቢሞትና ፍጻሜው ሲኦል ቢሆን ደማቸውን ካንቺ እጠይቃለሁ። የነፍሳቸውን ዋጋ እግዚአብሔር ካንቺ ይጠይቃል። ስለዚህ የኢየሱስ ዕዳ አለብን። ያዕቆብ 5:20። ወንድሞቼ ሆይ፣ ከእናንተ ማንም ከእውነት ቢስት አንዱን ቢመልሰው፣ ኃጢአተኛውን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ። ሕዝቅኤል 3:17። የሰው ልጅ ሆይ፣ ለእስራኤል ቤት ጠባቂ አድርጌሃለሁ። ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው። ሕዝቅኤል 33:6። ጉበኛው ግን ሰይፍ ሲመጣ ቢያይ፣ መለከቱንም ባይነፋ፣ ሕዝቡንም ባያስጠነቅቅ፣ ሰይፍም መጥቶ አንድ ሰው ከእርሱ ቢወስድ እርሱ በኃጢአቱ ተወስዷል። ደሙን ግን ከጉበኛው እጅ እፈልጋለሁ። ለጎረቤቶቻችን ልንመሰክርላቸው ከመቻላችን በፊት ከሞቱ ደማቸውን ከእጃችን እንደሚፈልግ ጌታ ነገረኝ። ስለዚህ እኔና አንተ ዕዳችን ለኢየሱስ ክርስቶስ መክፈል አለብን። ሁልጊዜም እንመስክር፣ ወንጌል እናሰራጭ። ዳንኤል 12:3 እንዲህ ይላል፣ ብዙ ሰዎች ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ቀጥሎ የሚንቀለቀል ረጅም እሳት ያለበት ቦታ ነበርኩ። በዚያ በሚንበለበል እሳት ውስጥ እዚህና እዚያ የሚንቀሳቀሱ ብዙ ሰዎችን አየሁ። እየጮኹ ነበር። እርዳኝ፣ ውሃ ስጠኝ፣ ተቃጠልኩ እያሉ ይጮኹ ነበር። ኢየሱስ በጥንቃቄ እንድመለከት ነገረኝ። በትኩረት ስመለከት ከፊታቸው በስተቀር መላው ሰውነታቸው በገንዘብ ተሸፍኖ አየሁ። እጅግ ያሰቃያል። ገንዘቤ የት አለ? ገንዘቤ የት አለ? ይሉ ነበር። እንዲህም ይሉ ነበር፣ ብዙ ገንዘብ ማግኘት በዓለም ላይ እጅግ ዋነኛው ነገር እንደሆነ አስብ ነበር። ብዙ ገንዘብ ካለኝ ማንኛውም ነገር ማድረግና ማንኛውም ነገር ሊኖረኝ እንደምችል አስብ ነበር። ስለዚህ በየዕለቱ ባለኝ አቅም ሁሉ ተግቼ እሠራ ነበር። በመጨረሻ ሀብት አገኘሁ። ብዙ ገንዘብ ካገኘሁ በኋላ ከቤተሰቦቼ ጋር የደስታ ሕይወት ልኖር ነበር። ነገር ግን ድንገት ሆስፒታል ገባሁና በበሽታ ሞትኩ። አሁን በሲኦል ነኝ። ይህ አግባብ አይደለም። ይህ ፍትሕ አይደለም። ገንዘቤን ሳልጠቀምበት ሲኦል ውስጥ ተፈጸምኩ። ገንዘቤን ለማጥፋት እንኳን እድል አልነበረኝም። እባክህ እርዳኝ፣ አንድ እድል ስጠኝ፣ ከዚህ አድነኝ። ኢየሱስ እንዲህ አለኝ፣ ለልጆቼ በሁሉም ነገር ላይ እንዲገዙ ሥልጣንና ኃይል ሰጠኋቸው። ነገር ግን እነሱ የገንዘብ ባሪያ ሆኑ። በእጆቻቸው ገንዘብ ከሰጠኋቸውና በቂ ሀብት ካላቸው በኋላ እንኳን ተጨማሪ ገንዘብ ያሳድዱ ነበር። ገንዘብ ያለበት ስፍራ ይከተሉ ነበር። ነፍሳቸው እየሞተች መሆኗን ባለማወቅ ገንዘብ ያመልኩ ነበር። ገንዘብ ጣዖታቸው ነበር። ነፍሳቸው የተረገመች እንደነበር እንኳን አልተገነዘቡም ነበር። አሁን በሲኦል ውስጥ በስቃይ አሉ። መሬት ላይ ሰዎች ለገንዘብ እርስ በርስ ይጋደላሉ። በገንዘብ ምክንያት ጠላት ይሆናሉ። በገንዘብ ምክንያት ቤተሰቦቻቸውን ይገላሉ። ገንዘብን በትንሹ ብቻ እንኳን የምትወዱ ከሆነ ትታወራላችሁ፣ ከአእምሯችሁ ውጭ ትሆናላችሁ። ስለዚህ ወይ እኔን ምረጡ ወይ ገንዘብ ምረጡ። አንዱን ብቻ መምረጥ አለባችሁ። ለሁለት ጌቶች መገዛት የሚችል ማንም የለም አለኝ። አንደኛ ጢሞቴዎስ 6 ከ9 እስከ 10።
ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸው ወጉ። ዕብራውያን 13:5። አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁ ይብቃችሁ፣ እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። ያለ ስስት እንኑር። ለኢየሱስ በታማኝነት የምንኖርና ትእዛዙን የምንከተል ከሆነ የሚያስፈልገንን ሊያቀርብልን ቃል ገብቶልናል። ባለን ነገር እንርካ። ከዚህ ቀደም ለተሃድሶ ስብሰባ ናይጄሪያ ሄጄ ነበር። ቤተ ክርስቲያኗ ወደ 20,000 ሰዎች ግድም ነበራት። ግዙፍ ቤተ ክርስቲያን ነበረች። መባ በሚሰበሰብበት ጊዜ ኢየሱስ በቅርብ እንድመለከት ነገረኝ። የምመለከተውንም ለመላው ዓለም ለሰው ሁሉ እንድነግር ጌታ ነገረኝ። መባ በሚሰበሰብበት ጊዜ ሰዎች ተሰልፈው መባቸውን መሰብሰቢያ ቅርጫት ውስጥ መወርወር ጀመሩ። ቅርጫት ውስጥ የሚወረውሩት ገንዘብ በእነሱ ሀገር ዋጋ 1 ወይም 2 ሳንቲም ነበር። ጥቂቶች የወረቀት ብር ይወረውሩ ነበር። ነገር ግን ያም የተጨማደደ ነበር። ድንገት ጌታ በቁጣ እንዲህ አለኝ፣ እኔ ለማኝ ነኝ? እኔ መንገድ ላይ የምለምን ለማኝ ነኝ? እኔ እናንተን ገንዘብ የምለምን ለማኝ ነኝ? እኔ የነገሥታት ንጉሥ የጌቶች ጌታ ነኝ። እኔ የበረከቶች ሁሉ ምንጭ ነኝ። ገንዘባችሁን ለመውሰድ የምሞክር አይደለሁም። ይህን አስታውሱ። የእግዚአብሔር መንግሥት ሌሎችን ለሚባርኩ በረከት የምትመጣባት ነች። የእግዚአብሔር መንግሥት የዘራኸውን የምታጭድባት ነች። እንደዚህ የምታገለግሉኝ ከሆነ ለማኝ እንደሆንኩ አይነት እያገለግላችሁኝና እየቆጠራችሁኝ ነው። እጅግ ስስታም ናችሁ። መባ በሚሰጥበት ወቅት $1 ወይም $5 ወይም $10 የቱን ለመስጠት ለመወሰን የምትሞክሩ ይመስል ትታገላላችሁ። በመጨረሻ ግን የተወሰኑ ሳንቲሞችን ለመስጠት ትወስኑና መባ መሰብሰቢያ ቅርጫት ውስጥ ትወረውሩታላችሁ። ተቀባይነት የሌለው ስጦታ ትሰጣላችሁ። እኔ አልቀበለውም። ስጦታህን አስቀድመህ በእምነት አዘጋጅ። ቤተ ክርስቲያን ከመምጣትህ በፊት በእምነት አዘጋጅ። በምርጥ ሁኔታ የምታገለግለኝ ከሆነ እኔም በምርጥ ሁኔታ ባርክሃለሁ። በተራረፈ ነገር የምታገለግለኝ ከሆነ እኔም ምርጫ አይኖረኝም፣ የተራረፈ ነገር እሰጥሃለሁ። በዚህ ምክንያት ነው ብዙዎቻችሁ በበሽታ፣ በንግድ ክስረት፣ በአመፀኛ ልጆችና በአስቸጋሪና በከባድ ሁኔታዎች የምትሰቃዩት። እነዚህ ሁሉ ነገሮች በመጀመሪያ ለምን እንደሆኑ ታውቃላችሁ? ምክንያቱም እኔን እንደ መንገድ ለማኝ ቆጥራችሁኝ አገልግላችሁኛል። መባረክ ትፈልጋላችሁ? እንግዲያው ባላችሁ ምርጥ ነገር ሁሉ እኔን ማገልገል አለባችሁ። ያኔ በምርጥ ነገር እባርካችኋለሁ አለ። እግዚአብሔር ሁሉም ነገር በእጆቹ አሉት። የሚጎድለው ነገር የለም። ነጥቡ አንድ ሰው የሚሰጠው የገንዘብ ብዛት አይደለም። ነገር ግን እጅግ ጠቃሚው ነገር ልባችንና ፍላጎታችን ነው። ለምሳሌ በኪሴ ውስጥ $30 አለኝ እንበል። ይህም የአንድ ወር ቀለቤ ነው። ነገር ግን ጸጋው እንደሚበቃ በማወቅ $20 ሰጠሁ። ምንም እንኳን በ10 ዶላር መኖር ባልችልም። ይህን የመጽሐፍ ቅዱስ ውስጥ እንዳለችው እንደ መበለቷ ሴት እግዚአብሔር አብዝቶ ይባርክሃል። በሌላ አባባል $100 የምትሰጥ ከሆነና ለዚያም የሚያስጨንቅ ነገር ከሌለ፣ ምክንያቱም በሕይወት ውስጥ እጥረት ስለሌለ፣ ያ ስጦታ መስዋዕትነት የለውም፣ እግዚአብሔርን አያስደስተውም። የአንድም ዶላር ይሁን ወይም የ100 ዶላር ከመስዋዕትነት ጋር የሚሰጥ ስጦታ እግዚአብሔርን ያስደስተዋል። እነዚህን እግዚአብሔር ይባርካል። ሚክያስ 1 ከ6 እስከ 14። እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። እናንተም ስምህን ያቃለልን በምንድን ነው ብላችኋል። በመሠዊያዬ ላይ ርኩስ እንጀራ ታቀርባላችሁ። እናንተም ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። ዕውር መሥዋዕትን ስታቀርቡ ይህ ክፉ አይደለምን? አንካሳውንና የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃህ አቅርብ። በውኑ ባንተ ደስ ይለዋልን? ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ። ይህ ከእጃችሁ የተሰጠ ሲሆን ከቶ ፊታችሁን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። መሠዊያዬ ላይ እሳትን በከንቱ እንዳታቃጥሉ ከእናንተ ዘንድ ደጅ የሚዘጋ ሰው ምነው በተገኘ። በእናንተ ደስ አይለኝም፣ ቁርባንንም ከእጃችሁ አልቀበልም ይላል የሰራዊት ጌታ እግዚአብሔር። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና፣ በየስፍራውም ለስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ። ስሜ በአሕዛብ ዘንድ ታላቅ ይሆናልና ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የእግዚአብሔር ገበታ ርኩስ ነው፣ ፍሬውና መብሉም የተናቀ ነው በማለታችሁ አስነቀፋችሁት። እናንተ እነሆ ይህ ድካም ነው ብላችሁ ጢቅ አላችሁበት ይላል የሰራዊት ጌታ እግዚአብሔር። በቅሚያ የያዛችሁትንም አንካሳውንም የታመመውንም አቅርባችኋል፣ እንዲሁም ቁርባንን ታመጣላችሁ። በውኑ ከእጃችሁ ይህን ልቀበለውን? ይላል እግዚአብሔር። እኔ ታላቅ ንጉሥ ነኝና ይላል የሰራዊት ጌታ እግዚአብሔር። ስሜ በአሕዛብ ዘንድ የተፈራ ነውና በመንጋ ውስጥ ተባት እያለው ለጌታው ተስሎ ነውረኛውን የሚሰዋ ሸንጋይ ሰው ርጉም ይሁን። ቀጥሎ ሲኦል ውስጥ ዘግናኝ ስፍራ አየሁ። ትሎች፣ ትናንሽ እባቦችና ተባዮች ነበሩ። በሰዎች አካላት ቀዳዳዎች ውስጥ እየገቡና እየወጡ ነበር። እነዚህ እባቦችና ተባዮች የሰዎችን ሥጋ እየነከሱና እየበሉ ነበር። ሰዎቹም እየደሙ ነበር። ከዚያ በእያንዳንዱ ሰው አጠገብ ሁለት ሁለት ጋኔኖችን አየሁ። እነዚህ ጋኔኖች ትላልቅ ስል መጥረቢያዎች ይዘው ነበር። እያንዳንዱን ነፍሳት ወደ ትናንሽ ቁርጥራጭ ይቆራርጧቸው ጀመር። የሰዎቹ አካል ክፍሎች ከአካላቸው ተለያይቶ ብዙ ደም ሲፈስ አየሁ። ከዚያ አካላቸው እንደገና እየሞላ ጋኔኖቹም እንደገና በተደጋጋሚ ይቆራርጧቸው ነበር። ይቅር በለኝ፣ እርዳኝ እያሉ በከፍተኛ ስቃይ ይጮኹ ነበር። ነገር ግን ሊያድናቸው የሚችል ማንም አልነበረም። ኢየሱስ እንዲህ አለኝ፣ መሬት ላይ ኖሩ በነበረ ጊዜ በእኔ እንደሚያምኑ ይናገሩ ነበር። ነገር ግን ስለ ደህንነታቸው እንኳን እርግጠኞች አልነበሩም። እነዚህ ሰዎች በቤተ ክርስቲያን ውስጥ ይተቹ፣ ይፈርዱና ይጣሉ ነበር። ቤተ ክርስቲያንን በመከፋፈል ቤተ ክርስቲያናቸውን ለያይተዋል። የክርስቶስን አካል ለያይተዋል። እንዲህ ይሉ ነበር፣ ይህ ብቸኛው ቤተ ክርስቲያን አይደለም። ፓስተራችን ብቸኛው ፓስተር አይደለም። ይህም ቤተ ክርስቲያን ለቀን የራሳችንን ቤተ ክርስቲያን እንመስርት። ጥል፣ ቅናትና ክርክር ወደ ቤተ ክርስቲያናቸው አስገብተው ቤተ ክርስቲያንን ከፋፍለዋል። ቤተ ክርስቲያንን መከፋፈል አካልን ከመሰነጣጠቅ ጋር ተመሳሳይ ነው። ብዙ ሰዎች የሰይጣን ባሪያዎች ናቸው። ይፈርዳሉ፣ ይኮንናሉ፣ ይከሳሉ፣ በሐሜት ስም ያጠፋሉ፣ ይቀናሉ። እነዚህ የመንፈስ ቅዱስ ሥራዎች አይደሉም። እነዚህ አጋንንት ሥራዎች ናቸው። እነዚህ ክርስቲያኖች የሰይጣን ባሪያዎች ናቸው። እነዚህ ክርስቲያኖች ቤተ ክርስቲያንን በመከፋፈል ሰይጣንን አገልግለዋል። አሁን በስቃይ ላይ ናቸው። ቅጣታቸውም የክርስቶስን አካል በከፋፈሉበት አይነት ነው። ቤተ ክርስቲያን የምትጣላበት ቦታ አይደለም፣ ወይም የአንድ ሰው ሐሳብ በኃይል የምታራምድበት ቦታ አይደለም። ቤተ ክርስቲያን ሁሉም ሰው በትሕትና ለመጸለይ፣ ለማምለክ፣ ለማገልገል፣ ሰውን ለመውደድ፣ ሰላምን ለመጠበቅና እርስ በርስ ለመተናነጽ የምትመጣበት ቦታ ነው። ፓስተሮችን ማነጽ አለብህ። ፓስተሮችን መንጋዎቹን ማነጽ አለባቸው። ቤተ ክርስቲያን ውስጥ አነስተኛ መንግሥተ ሰማይ መግለጥ አለብህ። ፓስተሮች፣ ወንጌላውያን፣ ረዳት ፓስተሮች፣ ዲያቆኖች፣ ሽማግሌዎችና ተራ አማኞች ኃላፊነቱን መውሰድና የራሳቸውን ስህተት አድርገው መቀበልን መማር አለባቸው። ራሳችሁን ትሑት አድርጋችሁ ኃላፊነቱን ስትወስዱ አጋንንቶች ይሸሻሉ። መንፈስ ቅዱስ ይገለጥና በመካከላችሁ ይሠራል፣ ያድሳል፣ ይባርካል፣ ችግሮቻችሁን ሁሉ በሰላም ውስጥ የእውነት ይፈታል አለኝ። ገላትያ 5 ከ19 እስከ 21። የሥጋ ሥራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንም የሚመስል ነው። አስቀድሜ እንዳልሁ እንዲህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። ሮሜ 2:8። ለዓመፃ በሚታዘዙ እንጂ ለእውነት በማይታዘዙና በአድመኞች ላይ ግን ቁጣና መቅሰፍት ይሆንባቸዋል። ገላትያ 5:15። ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ወደ መንግሥተ ሰማይ ከመወሰዴ በፊት ሁልጊዜም ጌታ ኢየሱስ ኃጢአቴን ሁሉ እንድናዘዝና ንስሐ እንድገባ ያደርገኛል። ነፍሴ በንስሐ በኢየሱስ ደም ከነጻች በኋላ መንፈሴ አካሌን ለቃ ትሄዳለች። መንፈሴ ያለምንም ክብደት እየበረረች ወፎች የሚበሩበትን ሰማይ፣ ከዋክብትን፣ ህዋንና ከህዋ ማዶ አልፋ መንግሥተ ሰማይ ደረስኩ። መንግሥተ ሰማይ መግቢያ በር ጋር ስደርስ በሩ በራሱ ተከፈተ። መግቢያ ውስጥ እጅግ ረጅም መልአክ እንኳን ደህና መጣሽ ብሎ ተቀበለኝ። መንግሥተ ሰማይን ለመጀመሪያ ጊዜ በጎበኘሁበት ወቅት በመንግሥተ ሰማይ እይታ እጅግ ተደንቄ ነበር። እያንዳንዱ ነገር በወርቅ የተሠራ ስለሆነ ሁሉም ነገር የሚያብለጨልጭ ነው። መንገዶች ሁሉ በወርቅ የተሸፈኑ ናቸው። በጭቃ ወይም በአስፋልት የተሠራ መንገድ የለም። በመንግሥተ ሰማይ ማታ የለም። ጌታን እንዲህ ስል ጠየቅኩት፣ ጌታ፣ ማታ እንዴት ነው የሌለው? እንዲህ መለሰልኝ፣ ይህ የብሩህ ብርሃን ቦታ ነው። የእግዚአብሔርን ክብር እንደሚነድ እሳት አየሁ። በቀጥታ እሱን ማየት አልችልም ነበር። ስለዚህ ተንበርክኬ ሰገድኩ። ከዚያ የእግዚአብሔርን ድምፅ ለመጀመሪያ ጊዜ ሰማሁ። ባለፉት 20 ዓመታት መንግሥተ ሰማይን ብዙ ጊዜ ጎብኝቻለሁ። በእነዚህ ጊዜያት ውስጥ የእግዚአብሔር አብን ድምፅ የሰማሁት ሦስት ጊዜ ብቻ ነው። የሚያንጎዳጉድ መብረቅ ይመስላል። መኖሩ የሚገለጠው መንግሥተ ሰማይ ውስጥ በእያንዳንዱ ስፍራ በሚበራ በብሩህ ብርሃን ነው። መንግሥቱ እጅግ ግዙፍና ሁልጊዜም ብርሃን የሚያመነጭ ነው። ጌታን እንዲህ ጠየቅኩት፣ ጌታ መሬት ላይ ለምንድን ነው ቀንና ማታ ያለው? በትንሣኤ ስንነሳ በሥጋ እንሆናለን? ኢየሱስ እንዲህ አለኝ፣ እንደ መላእክት ትሆናላችሁ፣ መንግሥተ ሰማይ በተቀደሰ አካል ትገባላችሁ። እዚያ በደካማ የሰው አካል እየኖራችሁ ስለሆነ ለመታደስ ቀንና ማታ አለ። ነገር ግን መንግሥተ ሰማይ ስትገቡ በአዲስና በተለወጠ አካል ትገባላችሁ። ስለዚህ ማታ አያስፈልግም። ራእይ 21:23። ለከተማይቱም የእግዚአብሔር ክብር ስለሚያበራላት መብራቷን በጉ ስለሆነ ፀሐይ ወይም ጨረቃ አያስፈልጓትም። ራእይ 22:5። ከእንግዲህ ወዲህ ሌሊትም አይሆንም፣ ጌታ አምላክም በእነርሱ ላይ ያበራላቸዋልና የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። እንዲሁም መንግሥተ ሰማይ ውስጥ ሁሉም ቤቶች የተሠሩት በከበሩ ድንጋዮች ነው። ኮሪያ ውስጥ ስላለ ስለ አንድ ፓስተር ጌታን ጠየቅኩት። ኢየሱስ እንዲህ አለኝ፣ እርሱ የእኔ ታማኝ አገልጋይ ነው፣ በመንፈሱ ንጹሕ ነው፣ ለነፍሳት ታላቅ ፍቅር አለው። ኢየሱስ በዚህ አገልጋይ እጅግ ደስተኛ መሆኑን ነገረኝ። ይህ ፓስተር በመንግሥተ ሰማይ የተቀመጠለት ትልቅ ሽልማት አለው፣ ትልቅ ሕንጻን ጨምሮ። በእግዚአብሔር ፍቅር በርካታ ነፍሳትን ያገለግላል። በርካታ ሰዎች ወደ ደህንነት መርቷል። ኢየሱስ እንዲህ አለኝ፣ በአዲስቷ ኢየሩሳሌም ውስጥ በመጽሐፍ ቅዱስ ውስጥ ያልተገለጡ ሁሉ ምስጢራት አሉ። ተከተይኝ፣ አንድ ማሳይሽ ነገር አለኝ። በማስተዋል ተመልከችና ይህን ለሕዝቤ ንገሪ። ከዚያ ኢየሱስ ወደ አንድ ግዙፍ ወርቃማ ጠረጴዛ ጋር መራኝ። በጠረጴዛው ላይ አራት መጽሐፎች ነበሩ። እነዚህም መጽሐፍ ቅዱስ፣ ኃጢአትን መመዝገቢያ መጽሐፍ፣ ሽልማት መመዝገቢያ መጽሐፍና የበጉ ሕይወት መጽሐፍ ነበሩ። ራእይ 20:12። ሙታንንም ታናናሾችንና ታላላቆችን በዙፋኑ ፊት ቆመው አየሁ። መጽሐፍትም ተከፈቱ፣ ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበር እንደ ሥራቸው መጠን ተከፈሉ። ኢየሱስ መጽሐፍ ቅዱስ አነሳና እንዲህ አለኝ፣ መሬት ላይ የምታነቡት መጽሐፍ ቅዱስ ደህንነትን ለማግኘት በቂ ነው። ሰዎችን ለማዳን አንድም የሚጎለው ነገር የለም። ነገር ግን ሙት በሆነ አካል ስለሆናችሁ ሁሉንም የመጽሐፍ ቅዱስ ምስጢራትና ትክክለኛ ትርጉም የመረዳት ገደብ አለ። ገና ያልተፈቱ ብዙ ነገሮች አሉ። ስለዚህ በትርጉሞችና በፍቾች አትጣሉ። አንድ መንግሥተ ሰማይ ከመጣችሁ ሁሉም ምስጢራትና ትርጉሞች ይፈታሉ አለኝ። መሬት ላይ መጽሐፍ ቅዱስን የሚመረምሩ ብዙ ቴዎሎጂያኖች አሉ። ጥሩ ቢሰሩም መጽሐፍ ቅዱስን ሙሉ በሙሉ ሊረዳ የሚችል ማንም የለም። ነገር ግን ይህን አስታውስ፣ ከዚያ ደህንነትን ለመቀበል የሚጎለው ምንም ነገር የለም። ነገር ግን ኢየሱስ የሕያው እግዚአብሔር ልጅ ክርስቶስ መሆኑን እመን። ኢየሱስ ብቸኛው የደህንነት መንገድ ነው። ኢየሱስ ሊያድነን የሚችልና ዘላለማዊ ጌታ የሆነ የእግዚአብሔር ልጅ መሆኑን እመን። ጥያቄ ካለን መንፈስ ቅዱስን በጸሎት መጠየቅ እንችላለን። እርሱ ያሳየናል፣ ይመልስልናል፣ ያስተምረናል፣ ይናገረናል። ጌታ አፋችንን በቀላሉ መክፈት እንደሌለብንና ይህም ወደ ኃጢአት ሊመራ እንደሚችል ነገረኝ። ከዛ ጌታ የሚቀጥለውን መጽሐፍ አነሳ። የኃጢአት መመዝገቢያ መጽሐፍ ነበር። ገጹ ሲከፈት ጥቅልሉ ተዘረጋ። እጅግ ረጅም ነበር። የገጹ መጀመሪያ ክፍል የሰዎች ስም፣ የትውልድ ዘመን፣ የትውልድ ቦታና የመሳሰሉትን ይዟል። ይህ መጽሐፍ ሰዎች ከትውልድ ዕለታቸው ጀምሮ እስከ ሞታቸው ዕለት ድረስ የሰሩትን ሥራ ሁሉ መዝግቦ ይዟል። እያንዳንዱ የተፈጸመ ኃጢአት ትክክለኛው ቀን፣ ሰዓት፣ ደቂቃና ሰከንድ መዝግቦ ይዟል። በሌላ መፍረድ ቢሆን ወይም መኮነን ወይም ክርክር፣ ጥል፣ ስርቆት፣ ስካር፣ ሙስና፣ ዝሙት፣ አስራት አለመስጠት ወዘተ ተመዝግቦ ተጽፏል። እያንዳንዱ ኃጢአት በመጽሐፍ ውስጥ ተመዝግባለች። ነገር ግን አንድ ነገር አስተዋልኩ። ዝርዝሮች ውስጥ አልፎ አልፎ የተሰረዙ የሚመስሉ ባዶ ቦታዎችን አየሁ። ስለዚህ ጌታን እንዲህ ጠየቅኩት፣ እነዚህ ቦታዎች ለምን ባዶ ሆኑ? ሰርዘው ነው? ኢየሱስ እንዲህ መለሰልኝ፣ ሰዎች ንስሐ የሚገቡ ከሆነ ኃጢአታቸውን የምረሳ አምላክ ነኝ። ሰዎች ንስሐ ሲገቡና በእኔ ደም ራሳቸውን ሲያጥቡ እኔ ሙሉ በሙሉ እረሳዋለሁ። እነዚህ ኃጢአቶች ይሰረዛሉ። ብዙ ሰዎች ንስሐ ባለመግባት ኃጢአታቸው እንዳከማቹ እግዚአብሔር ገለጠልኝ። በደሙ ራሳችንን ለማጠብ የሚያስፈልገውን ሁሉ ተሰጥቶናል። ንስሐ የመግባት ጸጋ ተሰጥቶናል። ብዙ ሰዎች ፍጻሜያቸው በሲኦል የሚሆነው ንስሐ ለመግባት ጸጸት ስለማይሰማቸው መሆኑን እግዚአብሔር ነገረኝ። አንድ ሰው ነፍሰ ገዳይ ወይም አመንዝራ ወይም ሌላ ማንኛውም አይነት ኃጢአት የፈጸመ መሆኑ ልዩነት የለውም። አንድ ሰው በኢየሱስ ክርስቶስ ስም ከልቡ ንስሐ ከገባና ከኃጢአቱ ከተመለሰ ይቅር ይለዋል። ኢሳይያስ 55:7። ክፉ ሰው መንገዱን በደለኛም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል። ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ንስሐ ገብተን የተከመረ ኃጢአታችንን ካላነጻን እግዚአብሔር ሊረዳን አይችልም። ኃጢአት በእኛና በእግዚአብሔር መካከል ግድግዳ ይሆናል። ወደ እርሱ ለመቅረብ በየዕለቱ መጸለይና በቅድስና ሕይወት መኖር አለብን። መለወጥ አለብን። ሕይወታችን መለወጥ አለበት። ኢየሱስ ክርስቶስ እንዳዳኝ አድርገን ከመቀበላችን በፊት ወደድንም ጠላንም የሰይጣን አገልጋይ ነበር። ነገር ግን ዳግም በተወለድንበት ቅጽበት የሰይጣን አገልጋይ አንሆንም። ጌታችን ኢየሱስ ክርስቶስ ይሆናል። ኢየሱስን ተከተል፣ የእርሱን ባህሪ ተላበስ፣ ከክፋት ሁሉ ራቅ፣ ጠላቶችን ይቅር በልና ውደድ፣ ሙሉ በሙሉ ኃጢአትን ተው። ኢየሱስ አንዲት ነፍስ እንኳን በገሃነም እንድትጠፋ አይፈልግም።
የጠቅላላውን ዓለም ሀብት ካተረፍን በኋላ ነፍሳችንን ግን ከገሃነም ማናድን ከሆነ ጥቅሙ ምንድን ነው? ከሞት በኋላ ራስን በገሃነም የምታገኘው ከሆነ ምን ጥቅም አለው? የዓለም ሁሉ ሀብት ቢኖሩ እንኳን ለነፍስ ምንም አይጠቅማትም። ነገር ግን ምድር ላይ ምንም ነገር ባይኖሩ እንኳን ከኢየሱስ ክርስቶስ ደህንነትን ተቀብለህ ቅዱስ ልጅ ሆነህ ለእርሱ የምትሠራ ከሆነ ከሞት በኋላ ከገሃነም ዘላለማዊ ስቃይ ማምለጥ ብቻ ሳይሆን ነገር ግን መንግሥተ ሰማይ ትገባና እዚያ በክብር ትባረካለህ። እንነሳና እጃችንን ወደ ላይ ዘርግተን አብረን እንጸልይ። ከእኔ በኋላ እየደገማችሁ እንዲጸልዩ። ጌታ ሆይ፣ በሕይወቴ እንደምታስፈልገኝ በመረዳት ከሸክሜና ከድካሜ ጋር እዚህ በፊት ቆሜያለሁ። ለዓመታት ማውቅ ቢሆንም ያንተን አይነት ልብ ስላልያዝኩ ይቅር በለኝ። ኃጢአት መሆኑን ሳላውቅ በኃጢአታዊ ሕይወት መኖሬን እናዝዛለሁ። ልቤ ደንዳናና ጨካኝ ነው። እምባዬም ደርቋል። እንዴት እንደማለቅስ አላውቅም። ሕሊናዬ ተበላሽቶ ኃጢአት ምን እንደሆነ አያውቅም። ጌታ ሆይ፣ ከዛለው ልቤ ጋር መጥቻለሁ። እባክህ ልቤን ባርክ። ንስሐ እገባለሁ። ምሕረት በእኔ ላይ ይሁን። ሰማያዊ ደጅህን ክፈትልኝ። ጌታ ሆይ፣ ሰማያዊ ደጅህን ክፈትልኝ።